ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሃይማኖትን ሊያድን አይችልም።
በትራምፕ ሲመት ላይ የተካሄደው የአዛን ፕሮግራም መነጋገሪያ ሆኗል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ዓለምን እጅግ በጣም እያነጋገረ ያለው እንግዲህ ዶናልድ ትራምፕ ፊት ለፊት እንግዲህ አዛን ተብሏል። እጅግ በጣም መነጋገሪያ የሆነ ቪዲዮ ነው። በዓለ ሲመታቸው ላይ እንግዲህ ፊት ለፊታቸው አዛን ተደርጓል። በጣም ብዙዎችን እያነጋገረ ይገኛል ይህ ቪዲዮ። ከዛ በተጨማሪ እንግዲህ እንደተለመደው አንዳንድ ፓስተሮች አሁንም ሙስሊም አባቶቻችን እያስቸገሩ እያስጨነቁ ይገኛሉ። መደብደብ ነው የቀራቸው። እሱንም ቪዲዮ አንድ ላይ የምናየው ነው የሚሆኑ። ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ እንደተለመደው ሁላችሁም like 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 በማድረግ እንዲጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ ሁላችሁም share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። ቶሎ ቶሎ ቪዲዮ ወደ እናንተ እንዲደርስ ማለት ነው። በቀጥታ ወደ ቪዲዮ።
አንተ ኩላሊትን እያሳጠብክ ካልሆነ በወር 48 ሺህ ገቢ ያለህ ማለት ነው።
አጂብ።
Hemophilia የሚባል የደም ካንሰር የለብህም፣ 400 ሚሊዮን ብር አለህ ማለት ነው። ምክንያቱም hemophilia የሚባለው የደም ካንሰር አሜሪካ ውስጥ ደረጃውን በጠበቀ ሆስፒታል ውስጥ ለመታከም 400 ሚሊዮን ብር ያስፈልጋል ማለት ነው። እንደዚሁም አንድ ሰው 78 ኦርጋኖች አሉት በሰውነት ውስጥ። አንድ ልብን ብቻ transplant ለማድረግ 1 ሚሊዮን ዶላር cost ያደርጋል። ለእያንዳንዳቸው በአማካኝ አንዳንድ ሚሊዮን ዶላር እንኳን ብንመድብላቸው ኦርጋኖቻችንን ብቻ transplant ለማድረግ 78 ሚሊዮን ዶላር ያስፈልገናል ማለት ነው። አሁን በተጨማሪም አንድ ሰው 7 ትሪሊየን ነርቭ ሴሎች አሉት። አላህ በነፃ የሰጠን ትልቅ ጸጋዎች ናቸው። ለእያንዳንዱ ነርቭ ሴል አላህ 1 ዶላር ቢያስከፍለን 7 ትሪሊየን ዶላር ያስፈልገናል ነርቭ ሴሎቻችንን ብቻ እንዲሟሉ ለማድረግ። አንድ ሰው አሁንም ልጨምርልህና 30 ትሪሊየን ቀይ ደም ሴል፣ ነጭ ደም ሴልና platelet ኦች አሉት በሰውነት ውስጥ። ለእያንዳንዳቸው አላህ 1 ዶላር ቢያስከፍለን ኖሮ 30 ትሪሊየን ዶላር ያስፈልገናል ማለት ነው። በተጨማሪም እንጣለን የሰውነታችን የደም ስሮች artery ዎቻችን 400,000 ኪሎ ሜትር ርዝመት አላቸው።
ቢቀጣጠሉ
ቢቀጣጠሉ ወይም ደግሞ 400 ሚሊዮን ሜትር ናቸው ማለት ነው። የመሬት circumference፣ circumference ማለት ዙሪያ ማለት ነው። የመሬት circumference 40,075 ኪሎ ሜትር ነው። ይህም ማለት መሬትን 10 ጊዜ የሚያጥፍ አንድ ሰው ላይ የደም ስር አለ ማለት ነው። በአንድ ሜትር 1 ብር 1 ዶላር ቢያስከፍለን 400 ሚሊዮን ዶላር ያስፈልገናል የደም ስሮቻችንን ብቻ ለማግኘት ማለት ነው። ስለዚህ አንድ ሰው ጧት ሲነሳ በትሪሊዮን ዶላር የሚቆጠር ጸጋ ላዩ ላይ ያለ መሆኑን ተገንዝቦ አላህን አመስግኖ ቀኑን መጀመር አለበት ብዬ አምናለሁ። ይህ እንግዲህ ጤናን የሚመለከት ጉዳይ ነው። እዚህ ጋር አንድ መጥቀስ የምፈልገው ነገር አለ። እሱም ምንድን ነው? በስፋት ሰዎች የሚያነሷት አንድ አባባል አለች። እሷን ደግሜያት ባልፍ ደስ ይለኛል። እሷ ምንድን ነች? አንድ ሰው ጤና እስካለው ድረስ ሁሉም ነገር ይመኛል። ጤናውን ካጣ ግን አንድ ነገር ብቻ ነው የሚመኘው ይባላል። እሱም ጤናን ብቻ ነው የሚመኘው ይባላል። ስለዚህ የጤና ሀብት ትልቅ ዋጋ ሊሰጠው የሚገባ የማናስተውለው ጸጋ ስለሆነ ቀናችንን ስንጀምር ጤነኛ ከሆነን አልሐምዱሊላህ በትሪሊዮን ዶላር የሚቆጠር ጸጋ አላህ በነፃ ሰጥቶኛል ብለን ሀብታም ሆነን እንደጀመረን ልናስብ ይገባል ማለት ነው።
ሱብሃነላህ። አላህ ሱብሓነሁ ወተዓላ እኛ ላይ የዋለው ጸጋ እጅግ በጣም ብዙ ነው። ሁልጊዜ በተደጋጋሚ እንለዋለን። ነገር ግን ይህ ወንድማችን በዝርዝር ነው ያሳየን የአፊያችን ሁኔታ። አላህ ሱብሓነሁ ወተዓላ እኛ ሰውነት ላይ እኛ አካል ላይ ያዋለው ጸጋ ቆጥረን አንጨርሰውም። አላህ እኮ ብሎታል፣ እኔ ለእናንተ የዋልኩላችሁን ጸጋ ብትቆጥሩት አትጨርሱትም ብሎናል አላህ ሱብሓነሁ ወተዓላ። እና የአንድ አይናችን ብሌን ዋጋ እጅግ በጣም ብዙ ነው። አይናችንን ሽጡ ብንባል እንሸጠዋለን? እንደው አንሸጠውም ሲጀመር። ግን የአንድ ብሌን ዋጋ ተምኑነት ብንባል ስንት ነው ልንል የምንችለው? ያን ነገር አላህ ውሎልናል እና አፊያ ሰጥቶን ምን ሰጥቶን፣ እኛ ግን የጎደለችን እቺ ገንዘቧ ነገር ብቻ እቺ ካሿ ታስጨንቀናለች። ነገር ግን አላህ እኛ ላይ ያዋለው ጸጋ እጅግ በጣም ብዙ ነው። ሁሌም ከእንቅልፋችን ስንነሳ አልሐምዱሊላህ ልንል ይገባል ብዬ
ዛሬ እስቲ አንድ ጥያቄ ልጠይቃችሁ። አላህ ሱብሓነሁ ወተዓላ ከእናንተ ጋር ቀጠሮ ቢኖረው የአላህን ቀጠሮ አታከብሩም ነበር? አላህ ሱብሓነሁ ወተዓላ በቀን ውስጥ አምስት ጊዜ ማለት ነው ወደ ሰላት እየጠራችሁ ነው። እንዴት ነው ከአላህ ጋር ያላችሁን ቀጠሮ እያሳመራችሁ ነው? አላህ ሱብሓነሁ ወተዓላ ሰላትን ግዴታ ሲያደርግብን ወቅትና ጊዜ ሰጥቶት ነው ማለት ነው። إن الصلاة كانت على المؤمنين كتابا موقوتا፣ ሰዓትና ጊዜ አለውና አላህ ሱብሓነሁ ወተዓላ በጠራችሁ ሰዓት እያገኛችሁ ነው። እስቲ ራሳችሁን ጠይቁ። የውመል ቂያማ ቀን ሰላት ማይሰግዱ ሰዎች በጣም ትልቅ ቅጣት ነው የሚጠብቃቸው። እሱም ሰላት ለመስገድ የተሰላቸውን ጭንቅላታቸው በድንጋይ እየተፈለጠ ይፈነዳል ማለት ነው። እና በጣም ከባድ ቅጣት ነው የሚጠብቀንና እዚሁ እያለን ከአላህ ጋር ያለንን ቀጠሮ እናስተካክላለን። ወሰላሙ አለይኩም።
አጃኢብ! አላህ ስብሓነሁ ወተዓላ በቀን አምስቴ ይጠራናል። ነገር ግን እኛ ምን ያህል ከአላህ ጋር ላለን ቀጠሮ በጣም ጓጉተን የምንጠብቀው? በዱንያ ላይ እጅግ በጣም ቦታ የምንሰጠው ሰው፣ በጣም የምናከብረው ሰው ሊሆን ይችላል። በጣም ትልቅ ሰው የሚባል ከሱ ጋር ቀጠሮ ነገ ቀጠሮ አላችሁ ብንባል እንዴት ነው ነገ እስኪደርስ ድረስ የምንዘጋጀው ዝግጅት? እንዴት ነው በጉጉት የምንጠብቀው? አላህ ስብሐነሁ ወተዓላ ደግሞ ጌታችን ነው። እንግዲህ ሁሉን ጸጋ እኛ ላይ የዋለብን፣ እስልምናን የሰጠን፣ ብቻ ቆጥረን የማንጨርሳቸው ነገሮች ለእኛ ያደረገልን ጌታችን በቀን አምስቴ ሲቀጥረን እነዛን ቀጠሮች ምን ያህል ነው በጉጉት የምንጠብቃቸው? ለሰላት ምን ያህል ነው የምንቻኮለው? እንግዲህ መልሱን ለእናንተ ትቻለሁ።
ዱንያ 3 ቀን ፊትናው ምኑን ሰግተው ዱንያን በሶስት የፈቷት። ነዘሩ ፊሃ ወደ እሷ ሲመለከት ወደ ዱንያ፣ ፈለማ ዓሊሙ ስለ እሷ ማንነት ሲያውቁ ሲረዱ አናሃ ለይሰት ሊሐይን ወጠና እሷ ዘውታሪ ሀያት አይደለችም አሉ፣ ጠፊ ናት። ስለዚህ ጀዓሉሃ ሉጀተን ወተኸዙ ሷሊሐ አልአዕማሊ ሱፉና ለአኼራ መሸጋገሪያ አድርገው መልካም ስራቸውን ወደ አኼራ ተሸጋገሩባት። ልክ መርከብ ላይ ባህር ላይ ወደ የብስ በመርከብ እንደምንሸጋገረው እሳቸውም እነሱ ምን አደረጉ? በዚህ መልኩ ተሸጋገሩባት።
ሱብሃንአላህ፣ ዱንያ እጅግ በጣም አጭር ነች። በዚህ በዱንያ ላይ ስንኖር ልክ እንደ መንገደኛ ነው መኖር ያለብን። ስንቃችንን መያዝ ይኖርብናል። ለአኼራችን እዚህ ዱንያ ላይ ሆነን መሸመት ይኖርብናል ብዬ አስባለሁኝ። So ዱንያ አጭር ስለሆነች አኼራ ደግሞ የማይቀር ጉዳይ ስለሆነ አላህ ከቀብር ቅጣት እንዲጠብቀን እኛ የምንችለውን እንግዲህ ሰበብ ማድረስ ይኖርብናል። መልካም ነገር ላይ መዋል፣ ከመጥፎ ነገሮች መከልከል ይኖርብናል። አሁን ወስዳችሁ መነጋገሪያ የሆነ ቪዲዮ አለ፣ የትራምፕ ቪዲዮ ነው። እሱ ቪዲዮ እንመልከትና የራሳችንን ሀሳብ አስተያየት እንሰጥበታለን።
በትራምፕ ሲመት ላይ የተካሄደው የአዛን ፕሮግራም መነጋገሪያ ሆኗል። 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዋሽንግተን በተካሄደው ሃይማኖታዊ የጸሎት ስነ ስርዓት ላይም ታድመውም ነበረ። ታዲያ በዚህም የሙስሊም፣ የኦርቶዶክስ፣ የካቶሊክ እንዲሁም ደግሞ ሌሎችም የሃይማኖት አባቶች ጸሎት አድርገዋል። መነጋገሪያ የሆነውን የአዛን ፕሮግራም ላጋራችሁ።
አላሁ አክበር። የእስልምናን ውበት እንደተመለከታችሁት ነው። አንድ አይነት የእምነት ስርዓት ነው ያለን። እዚህም ኢትዮጵያ የሚባለው አዛን፣ አሜሪካ የሚባለው አዛን፣ ህንድ ውስጥ የሚባለው አዛን ሁሉም አንድ አይነት ነው። እንደ እስልምና አንድነትን ይሰብካል ብዬ የማስበው እምነት የለም። መስበክ ብቻ ሳይሆን በተግባር የሚያሳይ ማለት ነው። የሰላት ጥሪያችን የሁላችንም አንድ አይነት ነው። ሰላታችን የሁሉም ዓለም ላይ ያለ ሙስሊም አንድ አይነት ነው እና እጅግ በጣም ወላሂ እንደው ሙስሊም በመሆናችን አላህ ሱብሓነሁ ወተዓላ ልናመሰግነው ይገባል። ያው ልንመጻደቅበት ሳይሆን ጌታችን አልሐምዱሊላህ እስልምና ስለወፈከን ልንል ይገባል። እና እንግዲህ ዶናልድ ትራምፕ ፊት ለፊት አዛን ተደርጓል። ያው ትራምፕ እንግዲህ ታውቁታላችሁ የአሜሪካ መሪ ነው። አሜሪካ ደግሞ ለእስልምና ያላትን እይታ ወይንም ቦታ ታውቁታላችሁ እና ትራምፕ ፊት አዛን መደረጉ እጅግ በጣም ነው ደስ ያለኝ። ያው እንደዚህ አይነት ፕሮግራሞች እንግዲህ ምን ያህል ሰዎች እንደሚከታተሏቸው ታውቃላችሁ እና የእስልምና ውበት ደግሞ ገዢ ነው። ይህንን አዛን ሰምቶ እጅግ በጣም በርካታ ሰዎች እስልምናን እንደሚቀበሉ ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ ዓለም ላይ ላለ ሰው በሙሉ ሂዳያን እንዲሰጠው እንግዲህ ምኞታችን ነው። አሁን ወስዳችሁ ደግሞ ሙስሊም አባቶች፣ እናቶች፣ ሙስሊም ሴቶችን እጅግ በጣም አዛ እያደረጉ ያሉ ፓስተሮች አሉ። እሱን ቪዲዮ እንመልከትና የራሳችን ሀሳብ አስተያየት እንሰጥበታለን።
ኢየሱስ ክርስቶስ ሕይወት ነው።
ኢየሱስ ክርስቶስ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞቷል። ኢየሱስ ይወዳል። ወንጌል ሕይወት ነው። ወንጌል ሰላም ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ አንተ ኃጢአት ሞቷል። ሃይማኖትን ሊያድን አይችልም። በዚህ
ተመለከታችኋል። እኚህ ሰው እንግዲህ አቅመ ደካማ ናቸው። በጉልበት እጃቸውን እየያዘ ነበረ ሲሰብካቸው የነበረውና ልብ ካለህ እንደኛ ወጣቶችን ልክ እንደዚህ አታደርግም እንዴ? በየቀኑ እነዚህ ፓስተር ነን የሚሉ ሰዎች እየሰሩ ያሉት foul በጣም ከባድ ነው። በሕግ መጠየቅ አለባቸው። እንግዲህ እንደተመለከታችሁት ትልቅ ሰው ናቸው፣ አባቱ ይሆናሉ። ነገር ግን እጃቸውን ይዘው ነበረ በግድ ሲሰብካቸው የነበረው። አልፈልግም እያሉት ነበረ። እሱ ግን በቃ በግድ፣ ይሄ ልክ አይደለም። እምነትን በግድ መጫን አንድ ሰው ላይ አንችልም፣ መብቱም የለንም በነገራችን ላይ በህግም ከሄድን ማለት ነው። እና መጅሊስ እንግዲህ በሃይማኖት ሰበብ እስልምናን እየመሰሉ የሚሰብኩ ሰዎች እንዲሁም የሚረብሹ ሰዎችን ከአሁን በኋላ አልታገሰም ብሎ ነበር ባለፈው እና እንደዚህ አይነት ጉዳዮችንም ቢያካትትበት ጥሩ ነው ብዬ አስባለሁ። በግድ ሃይማኖታቸውን የሚሰብኩ እንደዚህ ትላልቅ ሰዎችን እየመረጡ እጃቸውን ይዘው በግድ ሰብካለሁ የሚሉ ሰዎች ለህግ መቅረብ አለባቸው ብዬ አስባለሁ። ምክንያቱም አንድ ሰው አልፈልግም ካለ መብቱ ነው በቃ። ፈልጎ እሺ ብሎ የሚያዳምጥ ሰው ካለ ይስበክ። ነገር ግን አልፈልግም እያሉት ተው እያሉት እንግዲህ እጃቸውን እየያዛቸው ነበር፣ ተመልክታችኋል። እና ይሄ ልክ አይደለም። እንደዚህ አይነት ነገሮች ሊታረሙ ይገባል። እንደዚህ አይነት ፓስተር ነን ባዮች እንደዚህ የሚሰብኩ ደግሞ ለህግ መቅረብ አለባቸው። አለበለዚያ እንደዚህ አይነት ጉዳዮች እየከፋ እየከፋ ወደ ግጭት ያመራል ብዬ አስባለሁ። ዛሬ እንደዚህ ሲያደርጉ ዝም ከተባሉ ነገ ከነገ ወዲያ ደግሞ መሰንዘራቸው አይቀርም። ስለዚህ ቶሎ በአጭሩ መቀጨት አለባቸው ብዬ አስባለሁኝ። ማለቴ በግድ አይስበኩ አይደለም፣ በግድ እንሰብካለን የሚሉት ፓስተሮች፣ እንደዚህ በጉልበት እንሰብካለን የሚሉ ፓስተሮች ግን በህግ መጠየቅ አለባቸው ብዬ አስባለሁ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት እንደተለመደው ሁላችሁም like like አድርጉ፣ የቪዲዮ እንዲዳረስ ደግሞ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይረሳ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።